በነገራችን ላይ 5 ዓመቴ ነው ካልክ አንድ ስራ ላይ ሚሊዮነር መሆን አለብህ ያልነው ወይም ያልኩት፣ እንደገና ደግሞ እዚህ ጋር በ2 ዓመት ውስጥ ሚሊዮነር የሚያደርግ ስልጠና ነው የምንሰጠው። እውነት ነው። ሰልጣኝ ማለት እንደዚህ ነው። ለማንኛውም ግን ትልቁ ነገር ሰው በ2 ዓመት ውስጥ መቀየር የሚያስችል ስልጠና እኛ ይዘን መተናል። ከዛም አልፎ ግን 5 ዓመት ቆይቶ በዚህ ስራ ላይ ይህን ያክል ዘመን ቆይቻለሁ እያለ ግን ተራ ስራ የሚሰራ ወይም ራሱ hard የሆነ፣ አድካሚ የሆነ፣ ተራ የሆነ ዛሬ የተገኘን ስራ የሚሰራ ከሆነ እሱ ተኝቷል ያልነው አሁን ከ2 ዓመት ወዲህ አላልንም። ከመቼ ዓመት በኋላ ነው ያልነው? ከ2 ዓመት ወደዛ፣ ግልጽ ነው። 5 ዓመት ድረስ ሙሉ ቆይቶ ለምን 2 ዓመት ውስጥ ሚሊዮነር መሆን እየተቻለ ግን 5 ዓመት ሙሉ የቆየበትን ስራ 5 ዓመት የኔን ስራ ስሰራ እያለ አያቅራራ ለማለት ነው። ግልጽ ነው። ሌላኛው ደግሞ ምሳሌ የእርሻ ኢንቨስትመንት መውሰድ እንደምንችል ብዙ ጊዜ በ information ደረጃ ወይም በተለያዩ officer ኦች ተጠይቀን እንድንታገዝ፣ ሌላ ነገር አይደለም። አስፈላጊ ስራ ስለምንሰራ፣ መሰረታዊ ግብአት ላይ ስለምንሰራ፣ ከዚህ በላይ አርሰን ብናቀርብ ለማህበረሰቡ በደንብ ተደራሽ እንድንሆን ያሰቡና የታዩ positive የሆኑ አካላቶችን የጠየቁ፣ ለሌላ አይደለም። ስራችን ስለተመቻቸው ብቻ ነው። እኛ ግን አንፈልግም ያልንበት ምክንያት አሁን ተጠይቋል። ይሄ ደግሞ ድጎማ ከለመድክ ምንድን ነው ያልነው ስናሰለጥናችሁ? ድጎማ አትልመዱ፣ ያሰንፋል፣ ያስገበግባችኋል። አሁንም ሳሰሩ ሰፋ ያለ ነገር ነው የምትመኙት። Self confidence አይኖራችሁም። የእኛ በላይ አትክልትና አስቤዛ እኮ በ1500 ብር ነው የተመሰረተው። የዛን ጊዜ ቤተሰብ 1 ሚሊዮን ብር፣ 100,000 ብር ቢሰጠን ኖሮ አንደኛ ሀብቱ በዛ፣ እውቀታችን ትንሽ ነው፣ አንቆጣጠረውም፣ ይዝረከረካል፣ ይበላሻል። ስንወድቅ ስንነሳ እስካሁን ድህነት ላይ ነበርን። ሲቀጥልስ ደግሞ በቤተሰብ በሆነ somebody በዛ ባገዘን ሰው እንደተነሳ ነው የምናስበው። ለሌላ ሰው እንደሚቻል ከድህነት ጀምሮ ከትንሽ ጀምሮ ወደ ትልቅ መምጣት እንደሚቻል ማውራት ይቻል ነበር። አልተለወጥንማ፣ አናውቀውማ። እንደኛ ሰው አግዞን ነው። የሚያግዝ ሰው ከሌለ ግን ይቆማል። ስለዚህ ማገዝን መተጋገዝን በሙያ፣ በ idea፣ በሞራል እንጂ በገንዘብ አታድርጉት ነው። ግድ የለም፣ አንተ ገንዘብ የከለከልከው ሰው ወኔ ካለው፣ እቅድ ካለው፣ business plan ካለው አንተ ገንዘብ ስለከለከልከው አይቆምም፣ ይሰራል። እጅ ላይ ባለው ስራ እናሳየኝ ብለው 100,000 ብር ብትሰጠኝ አሳይ ነበር ህይወቴ ይቀየራል ሲልህ እጅ ላይ ባለው 1,000 ብር ተቀይራ አሳየኝ ብለው ልብ ካለው ያሳየ። የዛን ጊዜ በላይ አትክልትና አስቤዛ ይሄንን ነው ያሳየው። በ1500 ብር እንዴ ሚሊዮነር መሆን እንደሚቻል ነው ያሳየው። የተከታተላችሁት አይደለ? ከሸራ ቤት ጀምሮ እዚህ ደርሷል።
እሺ፣ እድሉ ስለተሰጠኝ አመሰግናለሁ። በመጀመሪያ ጊዜ የሚሊዮነሮች መንገድ ስልጠና እንደሰጠኸው ሀገር ላይም ሆኖ ውጤታማ መሆን ይቻላል፣ ሰርቶ መቀየር ይቻላል ብለሃል ማለት ነው። ሀገር ላይ እንዴት ተደርጎ ነው መቀየር የሚቻለው የሚለውን በዛው እንድታብራራ እፈልጋለሁ። ሌላው ስራ ለመጀመር ገንዘብ መሰረት አይደለም የሚል ሀሳብ ነበረ ማለት ነው። እሱም እንዴት እንደሆነ እንድታስረዳ እንፈልጋለሁ ማለት ነው። ሌላው የሚታመኑና የማይታመኑ፣ ስራ በምንጀምር ሰዓት የሚታመኑና የማይታመኑ ሰዎች አሉ። ስለነሱ እንዴት አድርገን ነው ማጥናት የምንችለው የሚለውንም በዛውንም እንድታብራራልኝ እፈልጋለሁ ማለት ነው። ሌላ ገንዘብ የማያልቅ ምንጭ ነው፣ የማያልቅ ምንጭ ነው ተብሎ ማለትም ያንን ገንዘብ የማያልቅ ምንጭ ነው። እንዴት ነው ገንዘብ የማያልቅ ምንጭ ሆኖ እንዴት ነው መገንባት የምንችለውንም እሱንም እንዲብራራልኝ እፈልጋለሁ። ጨርሻለሁ። አመሰግናለሁ።
ጥሩ። ምናልባት ከኋላ ላልተሰማችሁ ሰዎች የእናንተም ጥያቄ ሊሆን ከቻለ ሀገር ውስጥ ተሰርቶ መለወጥ ይቻላል እያልክ ነው። በምን አይነት ነገር ቢሆን ነው በ2 ዓመት ጊዜ ሀገር ውስጥ ተሰርቶ የሚለወጠው? ሌላው ስራ ለመጀመር ገንዘብ መሰረት አይደለም ብለሃል። በገንዘብ ካልሆነ እንዴት ይጀመራል? ሌላው ገንዘብ የማያልቅ ምንጭ ማድረግ ይቻላል። እንዴት ነው የማያልቅ ምንጭ አይደለ? ዋናው ጥያቄ ይሄ ነው። ትልቁ ነገር ውጪ ከመስራት አገር ውስጥ መስራት ይበልጣል። ታምናላችሁ ወይስ አታምኑ? ታምናላችሁ። አለማመንም መብታችሁ ነው።
ውጭ ከመስራት አገር ውስጥ መስራት ይበልጣል። አያችሁት? ለምን ካላችሁኝ የእኛ ሀገር ለኢንቨስትመንት ወይም ከትንሽ ጀምሮ ለመስራት ምቹ ነው። በጣም ምቹ፣ አየሩ ምቹ፣ ምናልባት ሰላሙ ምቹ ነው አልላችሁም። እኔ ሰባኪ አይደለሁም። ምንም ሰላም አስቸጋሪ ነው በአሁኑ ሰዓት። እውነቱን እያወራን ነው ወደ እውነተኛ መንገድ የምንሄደው። ግን ይሄ ነገር አስቸጋሪ ነው ብለህ እጅህን ሰብስበህ መቀመጥ አማራጭ አይደለም ነው። እየሰራህ አገር እየገነባህ ኢኮኖሚን እያሳደግህ መቀጠል አለብህ። አለቀ። ስለዚህ ውጪ ከመስራት እዚህ መስራት የተሻለ ነው ያልኳችሁን ልንገራችሁ። እዚህ ስትሰሩ በምታውቁት ቋንቋ፣ በምታውቁት ወግና ባህል፣ በለመዳችሁት አየር ውስጥ ነው። በለመዳችሁበት ሃይማኖታዊ አምልኮ ነው። ሁሉን ነገር እንደልባችሁ ነው። ኢትዮጵያ ውስጥ የህዝብ ችግር የለም፣ የአየር ችግር የለም፣ የውሃ ችግር የለም። ሁሉ ነገር አለ። የሰው ኃይል እንደ ልብህ ነው። አፈሩ ለምለም ነው። ከርሰ ምድሯ በየቦታው አለ። ከርሰ ምድሯ የለም ብትል እንኳ የገጸ ምድሯ በቅርብ ወንዝ ወይ ሐይቅ ይኖራል። በቴክኖሎጂ ወደ ተለያየ ቦታ አልመጣም። በጣም ምንም ያልተነካ ኢንቨስትመንት አለን ማለት ነው። ስለዚህ እዚህ ይበልጣል። በላይ አትክልትና አስቤዛ በ1500 ጀምሮ በ7 ዓመት ውስጥ millions ገንዘቦችን መከዘን ከቻለ፣ ይህን ሁሉ ማህበረሰብ ማገልገል ከቻለ አንተ የማትችልበት መንገድ የለም ማለት ነው። ሰው እኛ ግን 7 ዓመት መጣን ማለት እናንተም 7 ዓመት ትቆያላችሁ ማለት አይደለም። የእኛ ድርጅት ፈርቀዳጅ ነው። አዲስ እየሞከረ ነው። አዳዲስ ነገሮችን test እያደረገ ነው። እናንተስ በእኛ ስልጠና ታግዛችሁ ነው። አትደክሙም፣ አትሞክሩም። እንደ በላይ 10 ቦታ አትቀጠሩም። እንደ በላይ 12 አይነት ቢዝነስ አትከስሩም። ገብቷችኋል? በቀላል ነው የምትጀምሩት። እኛ ነን የምናሳያችሁ። እኛ ከስረን አስለምደን ለምደንላችኋል። እኛ ብዙ ጊዜ ተንገላተን አጥንተንላችኋል። አሁን ያለመደበቅ ይህን ሀሳብ ስነግራችሁ መቀበል ነው። ሌላው ገንዘብ ስራ ለመጀመር ገንዘብ መሰረት አይደለም ያልኳችሁም በደንብ አዳምጡ። ስራ ለመጀመር ገንዘብ መሰረት አይደለም። ነፃነት አትክልትና አስቤዛ ማዕከል ከገጠመው ከፍተኛ የህይወት ውጣ ውረድና ኪሳራ በኋላ ምንም ገንዘቡን ጨርሶ ወደ እኛ ድርጅት ሲመጣ 500 ብር እኛ ትራንስፖርት አግዘነዋል። ከብዙ ኪሳራ በኋላ ገንዘቡ ባዶ ሆኖ ይሄ ሰውዬ ምንም ገንዘብ የለውም። ያለው አማራጭ እኛ ድርጅት ውስጥ ገንዘብና ሙያን አጠራቅሞ የራሱን ድርጅት መክፈት ነበር። ችሏል አልቻለም? አንዴ በእናታችሁ። አይ ያንሳል፣ ያንሳል፣ ያንሳል። በባዶ ባዶ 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 ብዙ ገንዘቡን አጥቶ ባዶ ሲቀር በቃ ገንዘብ ስለሌለ ስራ አልሰራም አላለም። ወደ በላይ አትክልትና አስቤዛ ማዕከል መጣ። 4 ዓመት ፈጋ። በቂ ገንዘብና በቂ እውቀት አካበተ። ሄደ፣ ድርጅት ከፈተ። ግዙፍ ሁለት የገበያ ማዕከል አለው። ብዙ ተሽከርካሪዎች አሉት። አሁንም ያስደግማል። አባቴ ስራ ለመጀመርና አንተ እንደ ማንኛውም ሰው ባለሀብት ለመሆን ገንዘብ መሰረት አይደለም፣ አይደለም፣ አይደለም። የኖርነውን ነው የምናወራቸው። ሌላ ገንዘብ የማያልቅ ምንጭ እንዴት ስትለኝ፣ በነገራችን ላይ system building፣ system ከገነባ ገንዘብ እድሜ ልክህን አያልቅም። አንተ ብትሞትም ለትውልድ ይቀጥላል። ዙከርበርግ ቢሞት ፌስቡክ ይቆማል? ይሞታል? አማዞን መስራቹ ቢሞት አማዞን ይቆማል? አሊባባ ማነው አምጣልኝ ጃክ ማ ቢሞት አሊባባ company ይሞታል? አይሞትም። ተመስርቷል። አባቴ ቴስላ በህይወት አለ እንዴ? ቴስላ በህይወት አለ? Company ው አለ የለም? አለ። ሌላውን ተውትና የኖቤል ሽልማት ሲባል ትሰማላችሁ አይደል? ኖቤል ማለት ከብዙ ዓመት በፊት ቦምብ የሚባል ሰው የሚያጠፋ መሳሪያ ተፈላስፎ ስለነበረ በሱ ምርት ሀብታም ሆኖ በዛ ሰውን በሚያጠፋ በካይና መጥፎ ነገር ገንዘቡን ማግኘቱ ጸጽቶት ገንዘቤ ሁሉ ስለ ሰላም ለዘመሩ፣ ስለ ሰላም ለሰሩ ሰዎች ሸልሙልኝ ብሎ ነው የሞተው። እስካሁን ድረስ ኖቤል አለ። ስለዚህ ህልም ራዕይ አይሞትም፣ ሰውየው ይሞታል እንጂ። ገንዘብን አንድሬ ምንጭ አድርገ በደንብ ብዙ ጊዜ እንዲቆም ኦማር company ብንሄድ እኛ market ብትመጡ ዘይቱ ብትል፣ ቱናው ብትል፣ አተሩ ብትል፣ ምስሩ ብትል፣ አረ በጣም ብዙ ነገር አለ። ኦማር አድርግልኝ። ኦማር brand ነው፣ የራሱ ምርት አይደለም። ግን ብር ያትማል ማለት እኮ ነው። በየቀን ብር አለው፣ brand ነው።
ተወዳጅ ከሆንክ፣ በአንተ ስም የሚመጣ እቃ ሁሉ ውድና ተፈላጊ ከሆነ አንተ ብትሞትም በስም እድሜ ልክ ገንዘብ ይመጣል። በላይ አትክልትና አስቤዛ ማዕከል ከተወሰነ ጊዜ በኋላ የእኛ brand የሌለበት ምርት ወደ market ኣችን እንዳይገባ ካልን እንችላለን። በእኛ ይመረታል። የ brand መቀበል እንችላለን። ልጄ ሰለሞንም እድሜ ልክ መቀበል ይችላል። ገንዘብን ምን ማድረግ ይቻላል? የማያቆም ምንጭ ማድረግ ይቻላል።
እድሉ ስለተሰጠኝ አመሰግናለሁ። ኤልያስ አስቻለው እባላለሁ። ከ02 አትክልትና ፍራፍሬ ገበያ ማዕከል አካባቢ ነው የመጣሁት። መጀመሪያ ዛሬ በሰለጠነው ስልጠና ላይ በጣም to the point የሚባሉ፣ ምንም የሚጣሉ ቃላቶች እንኳ የሌሏቸው፣ በጣም ደስ የሚሉና የሚማርኩ፣ ስናዳምጣቸው ለጆሮ ደስ የሚሉ፣ የምንመገባቸው አይነት ነገር ነው የሰማሁት። በጣም ደስ ብሎኛል። እናመሰግናለን ለዚህ። ሲቀጥል ጥያቄ በግል መጠየቅ እችል ነበር፣ ግን ምናልባት ሁሉም ሰው የኔ አይነት ስሜት ሊሰማው ይችላል። ምናልባት አንድ ሰውም ካለ በጋራ በዛው ትመልስላለህ ብዬ ስላሰብኩ ነው ጥያቄ የማቀርበው። ምንድነው እሱም በ2 ዓመት ውስጥ 1.5 ሚሊዮን ህዝብ ሚሊዮነር አደርጋለሁ ብለህ ተነስተሃል አንተ። ትክክል። እኔ ደግሞ 150 ሰው ብዬ አቅጄ ተነስቻለሁ አብሬ ጎን ለጎን ካንተ ጋር። ይህንን ሳቅድ ግን 1.5 ሚሊዮን ሰው አደርጋለሁ ብለህ ስታስብ ከአሁን በፊት ብዙ ጊዜ ለፍተህበትና ተቸግረህበት ብዙ ውጣ ውረድ አሳልፈህበት ነው። በጊዜው እኛ ጋር ደርሰናል። አሁን በጣም ጥሩ ሁኔታ ላይ ነው ያለነው። ይህ ባለበት ሆኖ እኛ ነገ ተነገ ወዲያ የራሳችንን እቅድ ለማስኬድ ያመቸን ዘንድ ምን አይነት ሁኔታዎች እንደሚያስፈልጉን ቅድመ ሁኔታዎች ስላሉ ፕላን ያንተ ፕላን ቶሎ በቅርብ ርቀት ውስጥ እንዳይሆንብንና ያንን ፕላናችንን ለማስኬድ እንዳንቸገር time interval ኡ ቢታወቅልን፣ ማለት ወደ ስራ የምንገባበት ጊዜ ገና ነው፣ ሩቅ ነው የሚባል ነገር ይኖራል። ትክክል ነው። ግን ከዚህ እስከዚህ በሚለው ከዚህ እስከዚህ ራሳችሁን አዘጋጁ የሚል ሀሳብ ቢኖረን፣ ዞሮ 150 ሰው ስናቅድ ከአንድ ሰው ነው የምንነሳው። ከአንድ ሰውም ለመነሳትም ቢሆን ዛሬ ተነግሮን ሰኞ ላንዘጋጅ እንችላለን። ዛሬ ተነግሮን ሰኞ ላንዘጋጅ ስለምንችል እስከዚህ ድረስ highlight interval እንወስዳለን። ልክ እንዳሁኑ training እንወስዳለን። ይህ training ለእኛ በደንብ deeply ገብቶንና ተረድተነው ወደ ስራ መግባት ስንችል አንድ ሰውም ሆነ ሁለት ሰው የያዝነውን ይዘን ወደ ስራ ready የሆነ ፊሽካ ሲነፋ ልክ ጨዋታ ይጀምራል ማለት ነው። ያ እንዳይሆንብን፣ ያ ፊሽካ የሚነፋበት እኛ በተኛንበት እንዲሁ ባለንበት እንዳይደርስብን time interval ኡን ብናውቀውና ብዙ ከጀርባችን ጥቃቅን ችግሮች ሊኖሩ ስለሚችሉ፣ የካፒታልም ሆነ የማንኛውም ጉዳዮች ስላሉ እነሱም ሊኖሩ ስለ ቅድመ ሁኔታዎች እንድናስተካክል እሱ ላይ ገደብ ብትነግረን ብዬ አስባለሁ። አመሰግናለሁ።
እውነት ነው። እኛ ብዙ ጊዜ ቆይታ በብዙ ውጣ ውረድ በብዙ ጊዜ እቅድ ያየነውን የተረዳንበትን ተዘጋጅተን አቅደን ድህነትን አጥቅተነዋል። እኛም አሁን ለእናንተም በ2 ዓመት ሚሊዮነር ትሆናላችሁ። በነገራችን ላይ በ2 ዓመት 1.5 ሚሊዮን ዜጎች ሚሊዮነር አድርጋለሁ ስትል አንዱ እኔ መሆን አለብኝ ብዬ ተሳትፌያለሁ። አንዴ ሞራል ስጡት። መሆንም ስለሚችል ማለት ነው። ጥሩ። ነገር ግን በዚህ ቀን ነው ወደ ትክክለኛው ስራ ስልጠና የምትገቡት። ወደ business plan ትንተናው የምንገባው በዚህ ቀን ነው እና እስከዛ ድረስ ተዘጋጁ። ለምን አንባልም? እኛስ ለምን አንዘጋጅም ነው አይደለ ጥያቄው። ስለዚህ አሁን እኛ ቁርጥ አድርገን ከ4 ሳምንት ዙር በኋላ ወይ ከ2 ሳምንት በኋላ በቃ ወደ ትክክለኛ ስልጠናው ገብተን business plan ኡ መተንተን ነው። የምትሰሩትን ስራ መርጣችሁ ጨርሱ እንዳንላችሁ፣ እንደምታውቁት አብዛኛው ሰው ምን ላይ ነው ትኩረት የሚያደርገው? መዝናኛ ላይ ነው። መዝናናትንና መጉላላትን ያለየ ማህበረሰብ ነው ያለን። ና እኔ ሀብታም አደርግሃለሁ፣ ና እኔ ጋ ትቀየራለህ፣ ና ከኔ ጋ በ group እንስራ፣ ና ለእኔ የሆነ ገንዘብ ቅድሚያ ስጠኝ፣ ና በመባል አብዛኛው ሰው ተበልቶ ተበዝብዞ ጆሮው ደምቶ ኪሱ ተራቁቶ ነው ያለው። ብዙ ነገር ገጥሞታል ማህበረሰባችን። ስለዚህ በአንድ ጊዜ እንደዛ አይነትን ሚሊዮነር የሚያደርግ ሀሳብን ለመቀበል ይቸገራል። ይሄ ነባራዊ ሁኔታው አሁን ያለው ወቅታዊም ሁኔታ በጣም ሞጭልፍ በዝቶበታል። ይህ ፕሮግራም ልዩ የሚያደርገው ግን ከሰልጣኞቹ ምንም ገንዘብ አይፈልግም። ወደ አዳራሽም መጥተው ሁሉም የግድ እዚህ ቁጭ ብላችሁ ሰልጥኑም አይልም። በያላችሁበት ሆናችሁ ቴሌቪዥንና ሬዲዮ ላይ ቁጭ ብላችሁ አጀንዳ ይዛችሁ በማዳመጥ እዛው በቢዝነስ ፕሮግራም ተከታተሉንና business plan ኡን በቴሌቪዥንና በሬዲዮ ሰልጥነን ጥያቄና መልሳችሁን በ SMS በእጅ ስልካችሁ ብቻ ውሳኔ እንግዲህ አንድ message ላይ ነው። ምናልባት ጥያቄና መልስ ለመመዝገብ ካለ ኮምፒውተሩ ወደ እነሱ መልስ ለመስጠት እኛ ስላልሆንን መቼም ኮምፒውተር ያለ አገልግሎት አይሰራም። እሱ ነው እንግዲህ 2 ብር የሚቆርጥባቸው ምናልባት 8795 ላይ ጥያቄና መልስ ሲፈልጉ፣ እሱም ደግሞ እየተሸለሙ ጭምር ነው። ስለዚህ ለዛ ነው አሁን እኛ ማህበረሰቡ ቀስ ብሎ ይግባው። አሁን ከ5 ሳምንት ብንላቸው ጎበዝ ችኩል ማህበረሰብ እኮ ነው ያለን። አይ እስከዛ ድረስ ካልሆነ በቃ ከ5 ሳምንት በኋላ እከታተላለሁ ብሎም የሚተኛ ሰው ይኖራል። ገብቷቸዋል። አውቄያለሁ ባይ ነው ማህበረሰባችን፣ ገብቶኛል ባይ ነው። ግርም የሚላቸው አንድ እኛ ድርጅት ውስጥ በባለፈ ብየዋለሁ፣ ከተቀጠሩ ሰዎች ውስጥ አንዱ በ5 ቀኑ ሁሉም ነገር ስለገባኝ እኔ ራሴን ልከፍት ነው በቃ አለ። በ5 ቀኑ እኮ ነው። አያችሁ፣ ገብቶኛል አውቄዋለሁ ባይ ነን፣ ችኩሎች ነን። አሁን ከ5 ሳምንት በኋላ ነው ወደ business plan ትንተናው የምንገባው ብንላቸው ሁሉም ሰው ይተኛና ከ5 ሳምንት በኋላ ነው ሊያዳምጥ የሚመጣው። እኛ እንዲያዳምጡ መቼ እንደሆነ ግን አንናገርም። ለምን? በጣም ዝግጁ ለሆኑ፣ ሁልጊዜ ለሚከታተሉ፣ መስመር ላይ ላሉ፣ አንድም ነገር ለማያልፋቸው ሰዎች ነው የምናበስረው። ስለዚህ ስራውን ጀምሩ ነገ የምንለው ድንገት ነው። እስከዛ ድረስ ሰዎች select ያድርጉ። እንግዲህ ካፒታል ያን ያክል መሰረት አይደለም ብለናል። ምን አግዷቸው ነው ታዲያ? ደስ ያለውን ይጻፍ። አቤት አሁን እኮ በነገራችን ላይ በረከት እኮ ነው። ደስ ያለህን ምረጥ እኮ ነው የተባለው። ደስ ያለህን ምረጥ። 100 ብር ላይ ያለኝ ብትል በ100 ብር ምን ሰርተህ እንዴት እንደምታሳድግ እኔ ልነግርህ ነው እኮ ነው የተባለው። 1,000 ብር ነው ያለኝ በል፣ በ1,000 ብር እንዴት ጀምረህ በ2 ዓመት ሚሊዮኔር እንደምትሆን እነግርሃለሁ እኮ ነው የተባለው። በቃ በ100 ብር የሚገዛ እቃ ከፈለገው 100 ብር ነው ያለኝ ምን እሰራለሁ ብሎ text ያድርግ። ከፈለገው 10,000 ብር ነው ያለኝ ምን ሊጀምርልኝ ይችላል ብሎ 8795 ላይ ይላክ፣ comment ላይ ይላክ፣ ችግር የለም። ከዛም በኋላ ስራ ምረጡ ስንል ከዚህ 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 ብለን አንድ ሳምንት እንዳለ እንነግራቸዋለን። Idea ውም ለጠፋባቸው ሰዎች ካሉ ከዛም በኋላ ሙሉ ሰዎች select ያደርጋሉ። ስራዬ፣ ካፒታሌ፣ አካባቢ፣ ጾታዬ፣ ባንክ በዚህ እያለ ይቀጥላል ይቀጥላል ይቀጥላል። አለቀ። ልክ የዛም በኋላ ሳምንት ጀምሮ ነው የምንለው። በቃ ልክ እንዴት እንደሚጀምር ከዛም በኋላ መንገዱን በትክክል እኛ ነን የምናሳየው። እንዴት ጀምሮ እንዴት እንደሚቀጥል፣ እንዴት ባለሀብት እንደሚሆን ቀላል ነገር ነው። ተመልሷል። ቀላል ነገር ነው። አሁን ቶሎ እንዳንጀምረው አልተዘጋጀም። አብዛኛው ሰው ገና አልተመዘገበም፣ ገና ግልጽ አልሆነለትም። ለመመዝገብ MT ተብሎ TT ብሎ ይልካል። አስተያየት ላይ ለመመዝገብ ሬዲዮ ላይ መዝገብ ቴሌቪዥን ላይ ይልካል። ወይም ደግሞ ለመመዝገብ አስተያየት ላይ ይልካል። ለአስተያየት ጥያቄና መልስ ላይ ይልካል። ለመመዝገብ ድንገተኛ ጥያቄና መልስ ላይ ገና እየተወዛገቡ ነው። System ኣችን በዛ ላይ 8795 ህዝባችንን በትክክል አላስተናገደልንም። System ኡ ገና አዲስ ነው። ዋይፋይ በጣም ይቆራረጣል። አገራችን ላይ ብዙ የ system የቴክኖሎጂ ስልጣኔ ገና ነው፣ ይታወቃል። ዲጂታል ኢትዮጵያ ስለምንል ብቻ አይደለም በቃል፣ በተግባር ገና ይቀረናል። አሁንም አሁን እኛ ባንክን ዲጂታል ለማድረግና የ cash እጥረትን ለመቁረጥ ነው አይደለ? በቀላሉ ሰው ያለምንም ገደብ እንደፈለገው ፍሰት እንዲኖረው ነው እየሰራን የምንለው አይደለ? ነገር ግን ወደ ተግባሩ ስገቡ እንደምንላችሁ ብቻ ላይሆን ይችላል። እሱም መቋቋም ነው አንዱ ስልጠና ማለት። ስለዚህ 8795 ላይ አሁን ራሱ ዋይፋያችን እንኳ ወደ 5 ቀን ሆኖታል። እሱን የማስተካከል ላይ ነን። እሱን በደንብ አስተካክለን አሁን በብዙ ሺህ ሰው ልኮ የሚያስተናግደው ትንሽ ሰው ነው። እሱን በደንብ የማስተካከል የማበልጸግ ከቴክኖሎጂ company ዎች ጋር፣ ከቴሌ ጋር፣ ከኔትወርኩ ጋር ያለ ረፍት እየሰራ ነው ያለ ነው። እሱ በደንብ እየተስተካከለ ሲሄድ ሁሉም ሰው 8795 ላይ የሚልከው message ተስተካክሎ መግባት ሲችል ብዙ የምንፈልገው ሰው ከተመዘገበ በኋላ ወደ ትንታኔው እንገባለን። በቅርብ ሊሆን ይችላል፣ ትንሽ ራቅ ልናደርገው እንችላለን። ነገር ግን ገቢ ነን፣ አያስቸግራችሁም። ግንዛቤውን በደንብ ውሰድን። ትልቁና አንዱ ነገር ግን business plan ትንታኔው ከጀመረና ወደ ስራ ግቡ ብለን የስራ action plan ስልጠና መስጠት ከጀመርን በኋላ ሁላችሁም የምታውቁት ነገር ከዛ በኋላ መመዝገብ አዲስ አይቻልም። መጀመሪያ አሁን የተመዘገበ ሰው ብቻ ነው የሚችለው። የዛን ጊዜ የሚመዘገቡ ሰዎች ሁለተኛው ዙር ስልጠና ላይ ነው። ሁለተኛው ዙር የሚሊዮነሮች መንገድ 4 ወር፣ 3 ወር፣ 5 ወር ሊፈጅ ይችላል፣ አናቅም። እንደ ህዝቡ መሙላት ነው። 1.5 ሚሊዮን ዜጋ ሲደርስ እንደገና ሁለተኛ ዙር ስልጠና ለብቻው እንጀምራለን። ይሄ ወደፊት ይቀጥላል። እነኚህ 2-3 ሳምንት ከሰለጠኑ በኋላ ሌላ አዳዲስ ተመዝጋቢዎች እነኚህ ላይ መጥቶ መቀላቀል አይችልም። ለምን በሉ መሰረታዊ ስልጠና አልወሰደም፣ ከስራ አመሰራረትን አያውቅም፣ ተረጋግቶ ስራ አልመረጠም፣ ገና አልሰማም። እሱ ሰውዬ ልክ ከእንቅልፍ ተነስተህ ሩጥ እንደማለት ነው፣ ወይም ሕፃን ልጅ እንደተወለደ አጥንት እንደመስጠት ነው። ግንዛቤ ተሰጥቶት ተረጋግቶ መርጦ ተመዝግቦ attendance አሞላሉን እያንዳንዱ ጥያቄና መልስ የስራ አመራረጦችን በ SMS ለአስፈላጊው ነገር በ message መላላኩን የእኛን ቻናል በደንብ አውቆት ዩቲዩቡን መከታተል ችሎ ፕሮግራማችን የቴሌቪዥኑ ቅዳሜ ቀን እንደሆነ፣ የሬዲዮ ቅዳሜ ከ10 ሰዓት እስከ 12 ሰዓት፣ የቴሌቪዥኑ ዘወትር ቅዳሜ በሀገሬ ቲቪ ከ2 ሰዓት እስከ 4 ሰዓት እንደሆነ፣ ዩቲዩባችን ላይ በላይ ሚዲያ ብሎ ገብቶ በቀላል search ማድረግ ሲችል፣ 8795 ላይ በቀላሉ መመዝገብ ሲችል፣ ለመመዝገብ፣ ለጥያቄ፣ ለ attendance፣ ለውድድር የሚያስፈልጉትን data ዎች በደንብ ሲያውቃቸው የዛን ጊዜ ነው ስራህን ምረጥና ወደ ስልጠና ግባ፣ ስራውን ጀምር የምንለው። ስለዚህ አሁን ቶሎ ቶሎ የሚመዘገብ ሰው ይመዝገብ። System ኡን ቢብላቸውም እየደጋገሙ ይሞክሩ። ስልጠናውንም ማን ነው ጥያቄና መልሱንም በደንብ system ኣችን ስላስቸገረን ለሳምንት አዙረነዋል። ሌላ ጥያቄዎች ቢኖሩም ከነበረን ሰዓት አንጻር ለሳምንት እናድርገውና ለነበረን ቆይታ በጣም አመሰግናለሁ። ለራሳችሁ ሞራል።